አጠገባችሁ ያለውን ሰው ባዶ ሆነ አትመለስም በሉ። የተዘጋ ነገር ይከፈታል። አዋጅ ይገለበጣል። አንድ ሰው ጮሆ አሜን ይበለኝ። ከየት መጣሽ? ምን ሆነልሽ? ስምሽን?
አለሚቱ እባላለሁ። ተወልጄ ያደግኩት ሆሳና ከተማ ነው። ምኖረው ግን እዚህ ነው። እግዚአብሔርን አመስግኑልኝ። እግዚአብሔር ልጅ አያሳጣችሁም፣ አመስግኑልኝ። ይኸው እዚህ ቤት መጥቼ እኔ ከ7 ዓመት በኋላ ነው ልጅ ያገኘሁት። ልጅ ያገኘውም ደግሞ አንድ ጭንገፋ ነበረኝ። በ4 ዓመታችን አንድ ጭንገፋ ነበረኝ። እዚህ ከመጣ በኋላ ደግሞ በሽታ ይዛችሁ ሐዘን ይዛችሁ የመጣችሁት በጌታ በኢየሱስም በሽታ ተሽሯል። በሽታ የተባላችሁ ማህፀን ላይ ልጅ ተቀምጧል አለኝ። ከዛም አሜን ብዬ ወሰድኩና ሄድኩ። ሄጄ በ2 ወር መሀል ላይ ጸነስኩ።
ምንድን ነው በሽታሽ? በምን በሽታ ነው የታመምሽው?
እንትኑ የማህፀን በር ካንሰር።
የማህፀን በር ካንሰር።
አዎ።
My God! እዚህ በማህፀን በር ካንሰር ታመሽ ነው የመጣሽው?
ታምሜ ነው የመጣሁት። ግራ ተጋብቼ ነው የመጣሁት። ከዛ እንዲህ ስሉኝ ሌላ ሕክምና አልሄድም ብዬ እዚህ ቤት ቀጥታ መጣሁ።
መቼ ነው የመጣሽው?
የመጣሁት በስድስት ሆኝ 16 2016 ዓመተ ምህረት።
ከስድስት አምና።
አዎ።
ምን ብዬ ጸለይኩልሽ?
ጉባኤ መሀል ነበርኩ እኔ። በሽታ ሐዘን ይዛችሁ የመጣችሁት በጌታ በኢየሱስ ስም ተሽሯል። አሁን በሽታ ሳይሆን ማህፀናችሁ ላይ ልጅ ተቀመጠ አልክ። አሜን ብዬ ተቀበልኩ።
ካንሰሩ ተነቅሎ ልጅ ተቀመጠ ማለት ነው።
አሜን።
ምን ያህል ጊዜ ነው ይሄ የማህፀን በር ካንሰር ላይሽ ላይ የነበረው?
ይሄ ላይ ነበረው። ሳማው አንድ ወር ቆይቼው ወደዚህ መጣው። አንድ ወር ነው የቆየሁት። ወደዚህ መጣው፣ ጸለይክልኝ። ከ2 ወር በኋላ ደግሞ ይኸው ሴት ልጅ እግዚአብሔር ሰጥቶኝ አቅፌ ይዤ መጥቻለሁ። አመስግኑልኝ ጌታ።
ለጌታ ለኢየሱስ። ማታራሳ ታካባሻ። እመኑኝ፣ ዛሬ የሚወጋችሁ እሾክ ይነቀላል። ቁጭ ብላችሁ የምትበሉት ፍሬ እጃችሁ ላይ ይመጣል። ዶክተሩ ምን አለሽ? የማህፀን ካንሰር በሽታ አለብሽ።
አዎ።
ስንት ደቂቃ ጸለይኩልሽ?
እዚህ መሀል ጉባኤ መሀል ሆኜ ነው የተጸለየልኝ። አሜን ብዬ ብቻ ነው ቃሉን የወሰድኩት።
እጅ አልጫንኩም፣ ትንቢትም አልሰማሽም።
አልጫንክም። ምንም አልሰማውም። እኔ መሀል ቁጭ ብዬ ጉባኤ መሀል አሜን ብዬ ብቻ ነው የሄድኩት።
ከዛ ሄደሽ ተመረመርሽ?
ተመረመርኩ። ምንም የለሽም፣ ነፃ ነሽ፣ ደግሞ ነፍሰ ጡር ነሽ ተባልኩ።
እወድሃለሁ ጌታ። እናቴ እጅሽ ከፍ አድርጊና እወድሃለሁ ኢየሱስ፣ እወድሃለሁ አባ፣ ወይ እወድሃለሁ ኢየሱስ፣ ከአስፈሪው ነበልባል እወድሃለሁ ጌታ። አንድ ላይ ከገሃነም ዳንኩኝ፣ እወድሃለሁ ጌታ፣ እኔም እንደ ጻድቃን እወድሃለሁ ጌታ፣ ጽድቅህ አልተባልኩኝ፣ እወድሃለሁ ኢየሱስ። እኔ እዚህ ቤት አመናችሁም አላመናችሁ እግዚአብሔር እንዲህ ብሏቸዋል፣ የምትጨነግፉ አትሆኑ። እስኪ እጃችሁ ከፍ አድርጉና አልጨነግፍም በሉ። ከወለድሽ ስንት ወር ሆነሽ?
አሁን 5 ወሯ ነው።
ማን አልሻት?
ምንም አላልኩም። አንተ እንድታወጣልኝ ነው ይዤ የመጣሁት።
ስም ሳታውጪ?
አላወጣውም።
ካንሰሩ የለም አሁን?
የለም።
ስንተኛ ልጅሽ ናት?
አንዱ ጨንግፎብኛል።
እቺ የመጀመሪያ?
አዎ፣ የመጀመሪያ።
ከስንት ዓመት በኋላ?
ከ7 ዓመት በኋላ።
እባካችሁ ምን ታስተላልፊያለሽ? በዚህ ቲቪ እዚህ ቤት በካንሰር መውለድ ላልቻሉ ምን ትያለሽ? እዚህ ቤት እውነት እግዚአብሔር ይሰራል። እስኪ ለኤርትራውያን ለኢትዮጵያውያን መልእክት አምጪ እስኪ።
እባካችሁ ገንዘባችሁን የትም አትጨርሱ። ኑ እዚህ ቤት፣ እዚህ ቤት ፈውስ አለ። እዚህ ቤት በነቢዩ ምክንያት እግዚአብሔር ብዙ ሀገር እየታደገ ስለሆነ ኑ እዚህ ቤት።
እግዚአብሔር ይፈውሳችኋል። እግዚአብሔር ኑ ኑ፣ ከንቱ አታጥፉ። መንገዳችሁን፣ ብራችሁን፣ እድሜያችሁን አታባክኑ። ኑ እዚህ ቤት እላችኋለሁ። እኔ
ከ7 ዓመት በኋላ ነው የወለድሽው።
አዎ።
ምንም ልጅ የለሽም።
ምንም ልጅ የለኝም።
እቺ ጀግናዋ ነው የተገኘች። እቺ ጀግናዋ ልጅ ነው የተገኘች።
አዎ፣ እሷ ነች።
ስሟን አብጊያ ብለናታል።
አሜን።
የናማሳ አምጫት። አረሳውም አረሳው። እጃችሁ ከፍ አድርጉ። በዚህ ቲቪ እዚህ ቤት እንደ እግዚአብሔር ነቢይ ሳላፍርና ሳልፈራ አንድ መልእክት ነግራችኋለሁ። ከማዕፀን በር ካንሰር ተፈውሳ ከ7 ዓመት ልጅ እጦት በኋላ ጀግና ሴት ልጅ አብጊያ የተባለች ለትውልድ መዳን ምልክት የሆነች ይዛ እዚህ ቤት ቆንጂዬ ልጅ ይዛ እንደመጣች በዚህ 2 ወር ክረምቱ ሳይወጣ እጃችሁን በአፋችሁ የምጭኑበት የተአምራት በር ይከፈት። መካንነት ይሰበር። ጭንገፋ ከቤታችሁ ይመታ። እግዚአብሔር በፍሬ ይባርካችሁ። ምርኳችሁ ይመለስ። በቤታችሁ ላይ ሳቅ ይሆን። ይሳቅ በጓዳችሁ ውስጥ ይሳቅ። አቢግያ በጥበብ በእውቀት ትደግ። የእግዚአብሔር ሞገስ ከእሷ ጋር ይሆን። አሜን።